ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ሰላም ሰላም፣ ጤና ይስጥልኝ። በመላ ዓለም ሆናችሁ የድንቅ ፍጻሜ ዝግጅቶችን በጀመም ቴሌቪዥን እንዲሁም ደግሞ በድንቅ ፍጻሜ ቲዩብ የምትከታተሉን ቤተሰቦቻችን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም ከሁላችሁ ጋር ይሁን። እንደምን ሰነበታችሁ? አገልጋይ ያሬድ ነኝ። ይህ የምጽአቱ ድምፅ ነው። 78ኛውን የትምህርት ክፍል ይዤላችሁ መጥቻለሁኝ። በዛሬው ትምህርቴ ላይ ኢዩ ለምን ተቀባ በሚል ቃል ነው የማካፍላችሁ ማለት ነው። ወደዚህ ቃል ከመግባቴ አስቀድሜ አንድ ልነግራችሁ የምፈልገው ማሳሰቢያ አለ። በተለይ በጀመም ቴሌቪዥን የድንቅ ፍጻሜ ዝግጅቶችን የምትከታተሉ ለጌታ ለኢየሱስ ክርስቶስ የዳግም ምጽአት ልብ ያላችሁ፣ ሸክም ያላችሁ፣ ናፍቆትና ራብ ያላችሁ፣ ኢየሱስ መገለጡ የሚናፍቃችሁ፣ የኢየሱስ ክርስቶስ መምጣት ጊዜው እንደደረሰ፣ ዘመኑ እንደተፈጸመ አለመነገሩ እንደ እግር እሳት የሚያቃጥላችሁ ሴትና ወንድ የልዑል እግዚአብሔር ባሪያዎች በጌታ ፍቅር እንድትሰሙኝ አሳስባችኋለሁ። እንግዲህ ይህንን የቴሌቪዥን አገልግሎት ከጀመረን ወደ 2 ዓመት ተጠግቶናል ማለት ነው። በዚህ 2 ዓመት ውስጥ በጣም ጥቂት በሆኑ ቅዱሳን አገልግሎት እርዳታ አገልግሎቱ እዚህ አድርሷል። ነገር ግን ባለፉት ጊዜያት ለአንድ ወር ከ15 ቀን ያህል የቴሌቪዥን አገልግሎቱ ተቋርጦ ነበረ። ይህም የተቋረጠው በክፍያ ምክንያት ነው። እንግዲህ አሁን የሚቀረን ደግሞ እንደዚሁ አንድ ወር ከ2 ሳምንት ነው የሚቀር ማለት ነው። በዚህ አንድ ወር ከ2 ሳምንት ጊዜ ውስጥ የአየር ሰዓቱን ክፍያ ብቻ ቅዱሳን በመላው ኢትዮጵያ በልዩ ልዩ ከተሞች የምትገኙ ይሄንን የቴሌቪዥን ፕሮግራም የምታዩ ቅዱሳን እንዲሁም ደግሞ ከኢትዮጵያ ውጭም ያላችሁ ቤተሰቦቻችን እግዚአብሔር እንደረዳችሁ መጠን በኢትዮጵያ ከ500 ብር ጀምሮ እንዲሁም ደግሞ በውጭ ሀገር ከ10 ዶላር ጀምሮ እዚህ የ screen ላይ በሚታየው የ ministry ያችን account ውስጥ ማስገባት ብትችሉ በእርግጠኛነት የቴሌቪዥን አገልግሎት እንቀጥላለን። እንግዲህ ይህንን አንደኛ ብትችሉ 500 ብር በወር፣ ባትችሉ 500 ብር በ2 ወር ማስገባት ብትችሉ፣ አሁን ግን አንድ ወር ከ15 ቀን ስለሆነ ያለን አንድ ወር ከ15 ቀን፣ ምክንያቱም አንድ ወሩ ሲተላለፍበት የቆየ እኛ ግን ፋይል አዲስ ትምህርት ወይም ደግሞ ፋይል ያላክንበት የተያዘ የተቃጠለ ስላለ አሁን የቀረው እንግዲህ ከዛሬ በኋላ አንድ ወር ከ2 ሳምንት ብቻ ስለሆነ በዚህ ጊዜ ውስጥ ከ500 ብር ጀምሮ እግዚአብሔር እንደረዳችሁ መጠን ይህ አገልግሎት መቀጠል አለበት፣ የመንግስቱ ወንጌል መሰበክ አለበት የምትሉ ወገኖች ይህን እንድታደርጉ በጌታ ፍቅር ጋብዛችኋለሁ። እንግዲህ ይህንን 500 ብር የሚከፍሉ 50 ሰዎች ያስፈልጉናል ማለት ነው። 50 ሰዎች ያስፈልጉ ወይ በወር ወይ በወር ከ15 ቀን ወይ በ2 ወር ይህን ያስፈልገናል። ምናልባት 1000 ብር የሚሰጡን ወገኖች ደግሞ ብናገኝ እነዚህ 25 ሰዎች ያስፈልጉናል። ለምን? የአየር ሰዓቱ ክፍያ 25 ሺህ ኢትዮጵያ ብር ስለሆነ ማለት ነው። ስለዚህ ይህንን ነገር ማድረግ እንድትችሉና አቅም የሰጣችሁና እግዚአብሔር ጉልበት የሰጣችሁ ሰዎች ደግሞ በተቻለ መጠን አገልግሎቱን ለመደገፍ ከአገልግሎቱ ጋር አብራችሁ ብትቆሙ እኛ አገልግሎቱን ከ30 ደቂቃ ወደ አንድ ሰዓት ሰፋ አድርገን በደንብ በሰፊው ይህን እውነት ለመነጋገር እንግዶች የጋበዝን በደንብ ለማውራት ስለምንፈልግ እባካችሁን በቀጣዮቹ አንድ ወር ከ15 ጊዜ 15 ቀን ውስጥ ከ500 ብር ጀምሮ እግዚአብሔር እንደረዳችሁ መጠን በ ministry account ውስጥ ብታስገቡልን አገልግሎቱ ይቀጥላል። ልብ በሉ። አሁን እንግዲህ የዩቲዩቡን አገልግሎት ለማገልገል የእናንተን ገንዘብ አንፈልግም። ምክንያቱም የዩቲዩብ አገልግሎት በእጃችን ነው ያለው። እኛ ቀርጸን እኛ ራሳችን edit አድርገን እንለቀዋለን። ነገር ግን የቴሌቪዥኑን አገልግሎት ያስፈልጋል። በገጠር ላለችው የክርስቶስ ቤተ ክርስቲያን የመንግስት ወንጌል የክርስቶስ የመምጣቱ ዜና መነገር አለበት ብላችሁ የምትሉና ይህን ደግሞ ጓግታችሁ የምትጠብቁ በናፍቆት የምትጠብቁ የምትሰሙ ቤተሰቦቻችን እባካችሁ እንደምትችሉ ጌታ እንደረዳችሁ መጠን ይሄን እንድታደርጉ በጌታ ፍቅር አሳስባችኋለሁ። ከዚህ 1000 ብር የሚከፍሉ 25 ሰዎች ብናገኝ በወር ወይም በ2 ወር ማድረግ የሚችሉ፣ 500 ብር ደግሞ የሚከፍሉ 50 ሰዎች ብናገኝ የአየር ሰዓቱ ሸክም ይቀላል ማለት ነው። እንግዲህ ኢዩ ለምን ተቀባ በሚል ቃል ጥቂት ቃል ዛሬ ማካፍላችሁ። እግዚአብሔር ቅባትን ወደ ሰዎች የሚያመጣው ለስሙ ክብር ነው። አንደኛ። ሁለተኛ እግዚአብሔር ስሙ እንዲከብር የስሙን ጠላቶች ለመበቀል ነው። ስለዚህ ቅባት ወደኛ ሲመጣ እኛን ለማክበር ሳይሆን የቅባቱን ባለቤት እግዚአብሔርን ለማክበር ቅባት ወደኛ ይመጣል። ስለዚህ በእግዚአብሔር ልጆች መካከል የሰለጠነ፣ ቀንበር የጫነ፣ አላሳልፍ ያለ የእግዚአብሔር ጠላት የሕዝቡም ጠላት የሆነውን ክፉ ለመበቀልና ለእግዚአብሔር ክብር ለማምጣት የእግዚአብሔር ሕዝብ ከእስራት ተፈቶ በነፃነት ምስጋናና ውዳሴን ክብርንም ለእግዚአብሔር እንዲሰጥ እግዚአብሔር በተመረጡ ባሪያዎቹ ላይ ልዩ ቅባት ያመጣል። እንግዲህ በኢዩም ሕይወት ላይ የምንመለከተው ይህንን ነው ወገኖቼ። ምናልባት ስለ ቅባት የምንጸልይ ቤተሰቦች እግዚአብሔር ቅባት መስጠት ወይም ደግሞ ጸጋን መስጠት ከባዱ አይደለም፣ ነፍጎንም አይደለም። የምንፈልግበት motive፣ የምንፈልግበት ምክንያት ወሳኝ ነው በጣም። ለምንድን ነው ቅባት የምንፈልገው? ጸጋን የምንለምነው ለምንድን ነው? ሰዎች ሲከብሩ አይተን፣ ዝነኛ ሲሆኑ አይተን፣ ባለጠጋ ሲሆኑ አይተን፣ በዘመናዊ ቤት እንዲሁም በዘመናዊ መኪና ሲሄዱ አይተን፣ ከሀገር ሀገር ሲጠሩ፣ ውጭ ሀገር ሲንሸራሸሩ አይተን፣ በሀብት ላይ ሀብት ሲሰበስቡ አይተን፣ ዝናቸው ስማቸው ሲወጣ አይተን እንደነሱ ለመሆን ከሆነ ስህተት ነው። በውስጣችን መጀመሪያ የሚያስፈልግ የበቀል መንፈስ፣ የቁጭት መንፈስ ያስፈልጋል። ያ ደግሞ እግዚአብሔርን ከመውደድ የሚመጣ ነው። ራስን ከመውደድ የሚመጣ አይደለም። ራሱን የሚወድ ለራሱ ነው የሚጋደለው። ራሱን የሚወድ ለራሱ ነው የሚዋጋው። አንዳንድ ሰዎች ወድቀው ተነስተው ፈርጠውም ብለው ያገኙትን ቅባት ለራሳቸው ክብር ሲያደርጉት ልክ እንደ ሶምሶን ቅባታቸው ሲወሰድ ትመለከታላችሁ፣ ሲላጭ ትመለከታላችሁ። እንደ ማንኛውም ሰው ሆነው ታያላችሁ። ስለዚህ የቅባት አገልግሎት ይልቁንም በመጨረሻው ዘመን ወሳኝ ነው። Apostolic anointing፣ ሐዋርያዊ ቅባት፣ prophetic anointing፣ የነቢያት ቅባት፣ የወንጌላውያን ቅባት፣ የጨከኑ የእረኞች ቅባት፣ የአስተማሪዎች ቅባት በዚህ ዘመን እጅግ በጣም ያስፈልጋል። የእውነት የተቀቡ እረኞች፣ ፓስተሮች፣ በፓስተርነት የተቀቡ እረኛ መንጋውን የማያስበሉ ወንጌላውያን ጨክነው በመቃጠል ወንጌሉን በስልጣንና በኃይል በታምራትና በድንቅ ወንጌሉን የሚሰብኩ ወንጌላውያን፣ የጨከኑ ነቢያት፣ እንዲሁም ደግሞ የበረቱና እጅግ በጣም የጨከኑ ሐዋርያት፣ ምድረ በዳውን የሚያርሱ የውሃ መቆሚያ የሚያደርጉ ሐዋርያት ያስፈልጋሉና እነዚህ ሁሉ ነገሮች የሚደረጉት በ anointing ነው። Apostolic anointing፣ prophetic anointing፣ እነዚህ በጣም በጣም አስፈላጊ ናቸው። እግዚአብሔር ግን የትኛውንም ቅባት የትኛውንም ጸጋ ለሰው ለመስጠት ፍጹም ባለጠጋ ነው። ችግሩ ሰዎች ቅባቱን ከተቀበሉ በኋላ፣ ጸጋን ከተቀበሉ በኋላ ምን እንደሚያደርጉበት ጌታ አስቀድሞ ስለሚያውቅ hold ያደርገዋል፣ ይይዘዋል። ምክንያቱም ራሳችን እናከብራለን፣ የቅባቱን ባለቤት ሳይሆን ራሳችን ከፍ ከፍ እናደርጋለን፣ የጸጋውን ባለቤት ሳይሆን። በዚህ ምክንያት እግዚአብሔር ያዝናል። በዚህ ምክንያት ሕዝቡ ያዝናል። ወገኖቼ ምናልባት አሁንም እግዚአብሔር በመጥራቱና በጸጋው ስጦታ ስለማይጸጸት ቅባት ያላቸው ጸጋ ያላቸውን ሰዎች ታዩ ይሆናል። ግን አንድ ነገር አጠገባቸው ታጣላችሁ። የእግዚአብሔር ሀልዎት፣ የእግዚአብሔር presence፣ የእግዚአብሔር glory፣ የእግዚአብሔር መክበብን አትመለከቱም። እንደ ማንኛውም ሰው ቅልል ይላሉ። አገልግሎታቸውን፣ ህብረታቸውን፣ ቤተ ክርስቲያናቸውን ሄዳችሁ ብትመለከቱ አሁንም እግዚአብሔር ስለ መጥራቱና ስለ ጸጋ ስጦታ አይጸጸትም። ነገር ግን ያንን የሚያስፈራ መቆም የሚከብድ ያንን የእግዚአብሔር glory ሀልዎት አታገኙትም። ስለዚህ ሰዎቹ ባለመታዘዝ ውስጥ ነው ያሉት ማለት ነው። በዛ ቅባት ልክ ከእግዚአብሔር እጅ ነጥቀው እንዳመጡት፣ በገንዘብ ገዝተው እንዳመጡት እንደሱ ሲመኩ ትመለከታላችሁ ማለት ነው። በኢዩ ላይ የተገለጠው የእግዚአብሔር ቅባት ዓላማ አንድ ነበረ። ይህም ሐዲስ ኪዳን ላይ በዮሐንስ ራእይ ምዕራፍ 2 ቁጥር 20 ላይ የተገለጠ በጣም የሚያስገርም ቃል እንመለከታለን። ዮሐንስ ራእይ ምዕራፍ 2 ቁጥር 20 ላይ እግዚአብሔር ለትያጥሮን ቤተ ክርስቲያን የተናገረው ቃል አለ። ቁጥር 20 ላይ ምን የሚል ቃል አለ?
ቁጥር 20 ላይ ዳሩ ግን ይላል። ልብ በሉ፣ ትያጥሮን ቤተ ክርስቲያን አገልጋይ የተመሰገነ አገልጋይ ነው። ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትን ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ ተብሎ ስራ የበዛለት ሰው ነው። የወንጌል አገልግሎት የበዛለት ሰው ነው ወገኖቼ። ትዕግስት የበዛለት ሰው ነው። እምነት የበዛለት ሰው ነው። በጣም ይገርማል። እነዚህ ሁሉ ነገሮች በዝተውለት እያለ ነቀፌታ ተገኝቶበታል። ቁጥር 20 ላይ ነቀፌታው ዳሩ ግን ይላል ኢየሱስ። መለስ ሲልና ዳሩ ግን ነቢይ ነኝ የምትለውን አያችሁ ሴት ናት፣ ባሪያዎቼንም እንዲሴስኑና ለጣዖት የታረደውን እንዲበሉ። ሁለት ነገር፣ አንደኛ ባሪያዎቼ እንዲሴስኑ፣ ሴሰኝነት። ከዛስ በኋላ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት በሩቅ ነው የሚያሳየው። አያችሁ፣ ያችን ሴት በቀደመው ዘመን በቤቴ በሕዝቤ በቅጥሬ መካከል ነግሳ የነበረች፣ ምድሬን ያረከሰች፣ ሕዝቤን ያጎሳቆለች፣ ባሪያዎቼን ያስጨነቀች፣ የሰባበረች ያችን የተረገመች ሴት፣ ያችን የተረገመች ሴት፣ ያችን ሴት ኤልዛቤል ጀዘበል፣ አያችሁ፣ ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይላል። የምነቅፍብህ ነገር አለኝ ብሎ እግዚአብሔር ለትያጥሮን ቤተ ክርስቲያን የሚያስፈራ ቃል ይናገራል። ስለዚህ የኢዩ ቅባት ዓላማ እችን ሴት አለመተው ነበረ። አያችሁ፣ በአዲስ ኪዳን እግዚአብሔር በቤቱ ላይ የሾመው የትያጥሮን መጋቢ ወይም ፓስተር ኤልዛቤል የምትባሏን ከ2900 ዓመት በፊት በእግዚአብሔር ሕዝብ መካከል በእስራኤል ምድር ላይ የጢሮስን የሲዶናን አማልክት በዓል የሚባለው የፀሐይ አምላክ በዓል የሚባለውን የተፈጥሮን ይቆጣጠራል ብለው እርሻውን፣ ውሃውን፣ ክረምቱን፣ በጋውን ያመጣል ያፈራርቃል ብለው እነዚህ አሕዛብ የሚያመልኩትን አምላክ በእግዚአብሔር ምድር በእስራኤል ላይ ያነገሰችና የእግዚአብሔርን መሠዊያ የሰባበረች፣ የእግዚአብሔርን ባሪያዎች ያሳደደች፣ የእግዚአብሔርን ባሪያዎች ያስጨነቀች ያች ሴት ኤልዛቤል እዩ የተረገመች ይላታል። ጌታ ኢየሱስ ያቺ ሴት ያላትን እዩ ደግሞ ይቺ የተረገመች ሴት ይላታል። አያችሁ፣ እችን ሴት ለመበቀል ነበረ ማለት ነው። እንግዲህ እቺ ሴት ከ2900 ዓመት በኋላ በአካል በእግዚአብሔር ሕዝብ መካከል አልተመላለሰችም፣ ግን ወክላ የቆመችው መንፈስ አለ። ወክላ በእሷ ላይ የሰራ የተገለጠ በአንድ ዘመን በእግዚአብሔር ጉባኤ መካከል፣ በእግዚአብሔር ቅዱሳን መካከል፣ በእግዚአብሔር ርስት ላይ የሰለጠነ የሴሰኝነት መንፈስ፣ የሐሰት ትንቢት መንፈስ፣ ለጣዖት የታረደውን የመብላት መንፈስ በዚህ ሴት ሰርቶ ነበርና ያ መንፈስ አልሞተም። ያ መንፈስ ያው ነው። እዚህ በኤልዛቤል ላይ የሰራው መንፈስ ትያጥሮን ቤተክርስቲያን ሰተት ብሎ ገባና ቀስ እያለ ባሪያዎቹን ቀስ ደግሞ በጣም ነው የሚገርመው። ኤልዛቤል ትኩረቷ የእግዚአብሔር ባሪያዎች ናቸው፣ የተቀቡ አገልጋዮች ናቸው። ያን ጊዜም እነ ኤልያስ እነ ኤልሳ የነቢያት ልጆች፣ ርስቴን አልሰጥም የሚል ናቡቴ፣ እነዚህ ቅዱሳን የተከበሩ የእግዚአብሔር ባሪያዎች ናቸው target የምታደርጋቸው። ተመልከቱ፣ target የምታደርጋቸው እነዚህ የእግዚአብሔር ባሪያዎችና የእግዚአብሔር መሰዊያ ነው። ኤልዛቤል ሁልጊዜ በእግዚአብሔር ቤት የምትሰራ የአጋንንት የዝሙትና የጣዖት አምልኮ የሐሰት ትንቢት መንፈስ ናት። ኤልዛቤልን የሚወክላት መንፈስ ይሄ ነው። So false prophecy፣ ሐሰተኛ የትንቢት ሐሰተኛ የመገለጥ አገልግሎት የኤልዛቤል መንፈስ ነው። በእግዚአብሔር ቤት የሚሰራ የዝሙትና የርኩሰት መንፈስ የኤልዛቤል መንፈስ ነው። በእግዚአብሔር ቤት የሚሰራ የግብረ ሰዶም መንፈስ የኤልዛቤል መንፈስ ነው። በእግዚአብሔር ቤት የሚሰራ ነጋዴ መንፈስ የኤልዛቤል መንፈስ ነው። ወገኖቼ በጣም ከባድ መንፈስ ናት። በጣም ከባድ መንፈስ ነው በዚህ ሴት ላይ ሲሰራ ነበር። ጨካኝ፣ አረመኔ፣ ነፍሰ ገዳይ፣ በደም በንጹሐን ደም የምትቀልድ ሴት ናት። ልብ በለው። ባቢሎን ስንል በመላው ዓለም ያለውን የሐሰት ሃይማኖት፣ የሐሰት ትምህርት በሙሉ ባቢሎን የሚወክል ነው። ባቢሎን የምንለው ባቢሎን በመላው ዓለም ሂንዱይዝምን፣ ቡዲዝምን፣ ሌላውንም ክርስትና የሚመስል ሃይማኖታዊ ቅርጽ ያለው ከክርስቶስና ከጸጋው አገልግሎት የወጣ የሐሰት ትምህርት በሙሉ የሚያሳይ ነው ባቢሎን። በአንደኛ ነገሥት ምዕራፍ 17 ላይ የእግዚአብሔር ባሪያ ኤልያስ ኤልዛቤል የእግዚአብሔርን ምድር በጣዖት አምልኮ እንደሞላችው፣ መሰዊያው እንዳፈረሰች፣ ነቢያቱ እንደገደለች ከሰማ በኋላ በእግዚአብሔር ስም ተወራርዶ ካፌ ቃል በቀር ሰማይ ዝናብ አይሰጥም ብሎ ለ3 ዓመት ከ6 ወር ሰማይ ዘጋ እንመለከተዋለን። በዚህ ምክንያት በእስራኤል ላይ በጣም ብርቱና ታላቅ ራብ ይሆናል ማለት ነው። ኤልያስ የሚኮበልልና እግዚአብሔር በአንድ ፈፋ ውስጥ አስቀምጦ ይመግበዋል። ይሄ ታሪክ ይቀጥላል። እንግዲህ ይህ ምዕራፍ 17 ላይ፣ ምዕራፍ 18 ላይ፣ አንደኛ ነገሥት ላይ የምናገኘው ታሪክ ነው እና የዚህ ሁሉ ምክንያቱ ኤልዛቤል ነበረች ማለት ነው። ስለዚህ ሬማት ዘገላድን እስራኤል ተዋግተው ተቆጣጥረዋት የእስራኤል የጦር ጀነራሎች በዛ በሬማት ዘገላድ ነበሩና ኤልያስ የቀባው ኤልሳ ከነቢያት ልጆች አንዱን ጎልማሳ ጠርቶ ወገብህን ታጥቀህ ይህን የዘይት ማሰሮ በእጅህ ያዝ፣ ወደ ሬማት ዘገላድ ሂድ። በዚያም በደረስክ ጊዜ የናሜሲ ልጅ የኢዮሳፍጥ ልጅ ኢዩን ታገኘዋለህ። ኢዩ የጦር ጀነራል ነው፣ ታገኘዋለህ። ገብተህም ከወንድሞች መካከል አስነሳው፣ ወደ ጓዳም አግባው። የዘይቱን ማሰሮ ይዘህ በራሱ ላይ አፍሰውና እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባው በለው። በሩንም ከፍተህ ሽሽ፣ አትዘግይም። አያችሁ፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባው። አለቀ። እግዚአብሔር purpose ኡን በኋላ ይነግረዋል፣ ያስረዳዋል። ነገር ግን በእስራኤል ላይ ንጉሥ እንዲሆን ሲቀባው ንጉሥ ስለሌለ አይደለም፣ ንጉሥ ጠፍቶ አይደለም። እግዚአብሔር ለበቀል ነው የቀባው ማለት ነው። እስራኤል ላይ ንጉሥ። እንዲሁም ጎልማሳው ነቢይ ወደ ሬማት ዘገለዓድ ሄደ። በገባም ጊዜ እነሆ የሰራዊት አለቆች ተቀምጠው ነበር። እርሱም አለቃ ሆይ ካንተ ጋር ነገር አለኝ አለ። ካንተ ጋር ምን አለኝ? ነገር አለኝ፣ ጉዳይ አለኝ አለ። ኢዩም ከማናችን ጋር ነው አለ። እርሱም አለቃ ሆይ ካንተ ጋር ነው አለ። ተነስቶም ወደ ቤቱ ገባ። ዘይቱን በራሱ ላይ አፍስሶ እንዲህ አለው፣ የእስራኤል አምላክ እግዚአብሔር እንዲህ ይላል። አሁን ዝርዝሩ ያመጣዋል። ተመልከቱ። እንዲህ ይላል፣ ከነቢያን ልጆች አንዱ የሆነው ሰው በእግዚአብሔር ሕዝብ ላይ፣ በእግዚአብሔር ሕዝብ በእስራኤል ላይ ንጉሥ ትሆን ዘንድ ቀባው። ለምን? የባሪያዎቼን የነቢያትን ደም፣ የእግዚአብሔርን ባሪያዎች ሁሉ ደም ከኤልዛቤል እጅ እበቀል ዘንድ። አለቀ። ቅባቱ ዓላማ ይሄ ነው። እበቀል ዘንድ የጌታህን የአክዓብን ቤት ትመታለህ። የአክዓብን ቤት፣ ለሚስቱ ለኤልዛቤል አሳልፎ የሰጠውን የእስራኤል ንጉሥ የአክዓብን ቤት ትመታለህ። የአክዓብን ቤት ሁሉ ይጠፋል። በእስራኤልም ዘንድ የታሰረውና የተለቀቀውን ወንድ ሁሉ ከአክዓብም አጠፋለሁ። የአክዓብንም ቤት እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ኤልዛቤልንም በኢይዝራኤል እርሻ ውሾች ይበሏታል፣ የሚቀብራትም አታገኝም። በሩን ከፍቶ ሸሸ። ለምን? የንግስና ጉዳይ ነው። ሚስጥራዊ ጉዳይ ነው። ያስገድላል። ማንነቱ መታወቅ የለበትም። አመለጠ፣ ሸሸ። ይህን ትልቅ የምስራች ይዞ መጥቶ ከተናገረ በኋላ ያ ከነቢያን ልጆች አንዱ የሆነው ሰው ሸሸ ይላል። ሚስጥር የያዘ ሰው እንደዚህ ነው የሚሆነው ወገኖቼ። ሸሸ። ኢዩም ወደ ጌታ ባሪያዎች ወጣ። እነርሱም ደህና ነውን? ይህ እብድ ለምን መጣብህ አሉት። ግን ለአንዳንዶች የነቢያን ልጆች ወይም ነቢያት እብድ ናቸው። አንዳንዶች ደግሞ ነገር አላቸው። ከሰማይ የሰሙትን ነገር የሚናገሩ ናቸው። እውነተኞቹ የታመኑት ማለት ነው። የታመኑት ማይፈሩት ተወራርደው የሚወጡት ማለት ነው። አንዳንዶች ግን አሁንም እብዶች ናቸው። እርሱም ሰውየውና ነገሩን ታውቃላችሁ አላቸው። እነርሱም ሐሰት ነው ንገረን አሉት። በእስራኤል ላይ ንጉሥ ትሆን ዘንድ ቀባው ብሎ እንዲህ እንዲህ ነገረኝ አላቸው። አለቆቹ ከእሱ ጋር ላሉት የጦር መሪዎች በእስራኤል ንጉሥ ትሆን ዘንድ ቀባው ብሎ እንዲህ እንዲህ እንዲህና እንዲህ የመሳሰሉትን ነገረኝ ብሎ አላቸው። ፈጥነው ልብሳቸውን ወሰዱ፣ በሰገነቱ መሰላል እርከን ላይ ከእግሩ በታች አነጠፉ፣ ቀንደ መለከት ነፉ፣ ኢዩ ነግሷል አሉ። እግዚአብሔር ከቅባቱ ጋር ሞገስ ይሰጣል። ሰው ሲቀባ ማንም ላይቀበለው አይችልም። ማንም ላያምነው አይችልም። ንጉሥ በቤተ መንግስት በኢይዝራኤል ተቀምጧል። ኤልዛቤል በሰገነቷ ላይ ነው ያለችው። እዚህ ጋር ግን እግዚአብሔር በጓዳ ሰው ይቀባል። አያችሁ፣ በጓዳ ሰው ያነግሳል። ሁሌ እግዚአብሔር ሰው አለው። ለበቀል የሚያስነሳው ሰው አለው። ለጽድቅ የሚቆም ሰው አለው። ለድሆች የሚሟገት ሰው አለው። እግዚአብሔር ሁልጊዜም ቢሆን ይሄ እንድታውቁ ወገኖቼ፣ በእግዚአብሔር ስራ ውስጥ ጣልቃ እንዳንገባ። እግዚአብሔር ስራ አለው። እግዚአብሔር ሰው አለው ወገኖቼ። አነጠፉ። የጦር አለቆች በሙሉ ምን አደረጉ? ኢዩ ነግሷል እያሉ ቀንደ መለከት መንፋት ጀመሩ። ኢዮራምን በዚያ ታሞ ተኝቶ ነበርና ኢዩ በሰረገላው ተቀምጦ ወደ ኢይዝራኤል ሄደ። የይሁዳ ንጉሥ አካዝያስ ኢዮራምን ለማየት፣ የይሁዳም ንጉሥ ኢዮራም የኤልዛቤል ልጅ የእስራኤል ንጉሥ ነው። አካዝያስ ደግሞ የይሁዳ ንጉሥ ነው። ይሁዳና እስራኤል ተከፋፍለው በነበሩበት ዘመን ነው። ስለዚህ አካዝያስ ኢዮራምን ለመጠየቅ ሄዶ ነበረ። ወዴት? ወደ ኢይዝራኤል መጥቶ ነበር። በኢይዝራኤልም ግንብ የቆመው ሰላይ የኢዩ ጭፍራ ሲመጣ አይቶ ጭፍራ ያለው አለ። ኢዮራምም የሚገናኘው ፈረሰኛ ላክ አለ። ሰላም ነውን?
በለው አለ። ፈረሰኛውም ሊገናኘው ሄደ። ንጉሱ እንዲህ ይላል፣ ሰላም ነውን? አለ። ኢዩም አንተ ከሰላም ጋር ምን አለ? ወደ ኋላ ያልፈ ተከተለኝ አለ። ሰላዩ መልእክተኛው ደረሰባቸው፣ ነገር ግን አልተመለሰም ብሎ ወደ ቤተ መንግስት ድምፅ አሰማ፣ ጮኸ። ሰላዩ ደረሰባቸው፣ ግን አልተመለሰም ብሎ ድምፅ ተናገረ። ሁለተኛም ፈረሰኛ ሰደደ። ወደ እነርሱም ደርሶ ንጉሱ እንዲህ ይላል፣ ሰላም ነውን? አለ። ኢዩም አንተ ከሰላም ጋር ምን አለ? ወደ ኋላ ያልፈ ተከተለኝ አለ። ኢዩ የሚያገኘውን ሰው በሙሉ ያስከትላል። ከቤተ መንግስት የሚወጡ መልእክተኞች በሙሉ የኢዩ ጭፍራ እየሆኑ ጭፍራው እየበዛ መጣ ማለት ነው። ሰላዩም ደረሰባቸው፣ ነገር ግን አልተመለሰም። በችኮላ ሄዳልና አካሄዱ እንደ ናሜሲ ልጅ እንደ ኢዩ አካሄድ ነው ብሎ ነገረው። ኢዮራም ሰረገላ አዘጋጁ አለ። ሰረገላውን አዘጋጁለት። የእስራኤልም ንጉሥ ኢዮራም የይሁዳ ንጉሥ አካዝያስ በሰረገሎቻቸው ተቀምጠው ወጡ። ኢዩንም ሊገናኙት ሄዱ። በኢይዝራኤላዊ በናቡቴ እርሻ ውስጥ አገኙት። ወሳኝም ቦታ ላይ ተገናኙ። እግዚአብሔር በባሪያው በኤልያስ አድሮ እንደተናገረ የናቡቴን እርሻ ሲቀሙትና ናቡቴን ሲገሉት በዚህ እርሻ ይመልስብሃል ብሎ ለአባቱ ለአክዓብ ተናግሮ ነበርና የአባቱን ትንቢት ልጁ ሊፈጽም ነው። ኢዮራምና ኢዩ ግጥምጥም ብለው ናቡቴ እርሻ ላይ ተገናኙ ማለት ነው። እግዚአብሔር ቃል ይፈጸም ዘንድ ግድ ነው ወገኖቼ። የተናገረልንም የተናገረብንም ቃል ይፈጸም ግድ ነው። በናቡቴ እርሻ ውስጥ አገኙት። ኢዮራምም ኢዩም ባየ ጊዜ ኢዩ ሆይ ሰላም ነውን? አለ። ሰላም ነውን ኢዩ ሆይ አለ። እርሱም የእናትህ የኤልዛቤል ግልሙትናዋ መተቷ ሲበዛ፣ ንጉሡን እኮ ነው። የእናትህ የኤልዛቤል መተቷ ግልሙትናዋ ሲበዛ ምን ሰላም አለ? ኢዮራምም መልሶ ነዳና ሸሸ። አካዝያስንም አካዝያስ ሆይ አመፅ ነው አለው። ኢዩም በእጁ ቀስቱን ለጠጠ፣ ኢዮራምንም በጫንቃው መካከል ወጋው። ፍላጻውም በልቡ አለፈ፣ ወደ ሰረገላውም ውስጥ ወደቀ። የኤልዛቤል ልጅ ተመታ። ምክንያቱም ልጆቿን እገላለሁ ነው የሚለው ዮሐንስ ራእይ ላይ። የኤልዛቤል ልጆች እገላለሁ፣ ከእርሷ ጋር የሚያመነዝሩትን በታላቅ መከራ ጥላቸዋለሁ ነው የሚለው። ኢዩም አለቃውን ቢድቃር እንዲህ አለው፣ አንስተህ በኢይዝራኤላዊው በናቡቴ እርሻ ውስጥ ጣለው። ማንን? ኢዮራም የኤልዛቤል ልጅ ጣለው። አንተና እኔ ጎን ለጎን በፈረስ ተቀምጠን አባቱን አክዓብን በተከተልን ጊዜ እግዚአብሔር እንዲህ ብሎ ይህን መከራ እንድትናገርበት አስብ። በእውነት የናቡቴና የልጆቹን ደም ትናንትና አይቻለሁ ይላል እግዚአብሔር። በዚህም እርሻ እመልስብሃለሁ ይላል እግዚአብሔር። ስለዚህ እግዚአብሔር እንደተናገረው ቃል ወስደህ በእርሻው የበቀል መንፈስ ትንቢት ለመፈጸም የሚመጣ መንፈስ ነው። እግዚአብሔር የተናገረው ነው የምትፈጸመው እንጂ የልብ መሻት አይደለም፣ የዓይን አምሮት አይደለም። የበቀል ቅባት የበቀል መንፈስ ሰው ላይ ሲመጣ የእግዚአብሔርን ቃል እያተምክ ነው ወደፊት የምትሄደው። አለቀ። እና ኢዩ በአክዓብ ልጅ በኢዮራም በ11ኛው ዓመት አካዝያስ በይሁዳ ላይ ነገሰ። ኢዩም ወደ ኢይዝራኤል። አሁን ቀጥታ ዓላማው አንድ ነው፣ target ኡ አንድ ነው፣ ኤልዛቤል ናት። ኤልዛቤልን ከሰገነቷ ማውረድ ማዋረድ፣ ኤልዛቤልን መሰባበር፣ ኤልዛቤልን ማንኮታኮት። ወደ ኢይዝራኤል መጣ። ኤልዛቤል በሰማች ጊዜ ዓይኗን ተኳለች፣ ራሷን አስጌጠች፣ በመስኮትም ዘልቃ ትመለከት ነበር። ለምን? ለግልሙትና። ኤልዛቤል መንፈስ የግልሙትና መንፈስ ናት። የእግዚአብሔርን ባሪያዎች በዝሙት ምጥል፣ በግልሙትና ምጥል፣ በግብረ ሰዶም ምጥል፣ በሴሰኝነት ምጥል የግልሙትና መንፈስ ናት የኤልዛቤል መንፈስ ማለት። ከዚህ ባሏ ሞቷል አክዓብ፣ ልጇ ኢዮራም ሞቷል። እሷ ግን ከባሏ ከልጇ ገዳይ ጋር አብራ ለማመንዘር ለመሴሰን ዓይኗን ተኩላ ሽታዋን ነስንሳ ተቀባብታ ለብሳ በመስኮት ትጠባበቅ ነበር። ይሄ የጋለሞታ መንፈስ፣ ምድርን የሚገለባብጥ መንፈስ የዚች የኤልዛቤል መንፈስ ነው። ከሁሉ በላይ የእግዚአብሔርን ቤት የሚያቆሽሽ የሚያረክስ መንፈስ የኤልዛቤል መንፈስ ነው ማለት ነው። ኢዩ በበሩ ሲገባ ጌታውን የገደለ ዘምሪ ሆይ ሰላም ነውን? አለችው። ፊቱንም ወደ መስኮቱ አንስቶ ከኔ ጋር ማን ነው የሚነጋገረው አለ። ሁለት ሶስት ጃንደረቦች ወደ እርሱ ተመለከቱ። እርሱም ወደ ታች ወርውሯት አለ። ሃሌሉያ። የትያጥሮን ቤተ ክርስቲያን መጋቢ የተዋትን ሴት ኤልዛቤልን ኢዩ ግን ወርውሯት አለ። የበቀል ቅባት ሲመጣ ማንንም እንደ ኳስ ትወረውራለህ፣ ምትፈራው የለም። የበቀል መንፈሴ ነው የእግዚአብሔርን ባሪያዎች የወረወሩትን፣ ባሪያዎቹን ያሳደዱትን፣ መጫወቻ ያደረጉትን፣ መቀለጃ ያደረጉትን አንተ በበቀል መንፈስ ትነሳ አንስተህ ትወረውራቸዋለህ። ማንም በዓይን ፊት አይከብርም፣ እግዚአብሔር ብቻ ያከብራል። ደስ ይላል በጣም። ወርውሯት አለ። የመወርወር ዘመን በቃ፣ መወርወር መጣ። የማሳደድ ዘመን መጣ። መናቅ መዋረድ መጣ።
በገዛ ደንገጥሮቿ ጫማዋን በሚልሱ፣ በምላሳቸው እግሯን በሚያጥቡ፣ እጣቢዋን በሚጠጡ በደንገጥሮቿ በባሪያ በአገልጋዮቿ ወርውሯት አለ። እጅ እግሯን ይዘው በመስኮት ኤልዛቤልን አሽቀነጠሯት ማለት ነው። የበቀል መንፈስ ማለት ይሄ ነው። የበቀል መንፈስ ማለት ይሄ ነው። ወረወሯትም፣ ደሟን በግንቡና በፈረሶቹ ላይ ተረጨ፣ ረገጧትም። በገባም ጊዜ በላ፣ ጠጣ። ከዚያም በኋላ እቺን ተረገመችው፣ የንጉሥ ልጅ ናትና ቅበሯት አለ። ሊቀብሯትም በሄዱ ጊዜ ከአናቷ ከእግሯና ከመዳፏ በቀር ምንም አላገኙም። ተመልሰውም ነገሩት። እርሱም በባሪያው በቴስብያዊ ኤልያስ በኢይዝራኤል እርሻ የኤልዛቤልን ሥጋ ውሾች ይበላሉ፣ የኤልዛቤልም ሬሳ በኢይዝራኤል እርሻ መሬት ላይ እንደ ፍግ ይሆናልና ማንም ይቺ ኤልዛቤል ናት ይል ዘንድ አይችልም፣ ሊያውቃት አይችልም ብሎ የተናገረው የእግዚአብሔር ቃል ይህ ነው፣ ተፈጸመ። ቅባት በዚህ ዘመን ኤልዛቤልን ለመበቀል፣ ቤቱን ለማጥራትና ለማጽዳት፣ ከግብረ ሰዶማውያንና ከሴሰኞች፣ ከአመንዝሮች፣ ከነጋዴዎች የእግዚአብሔርን ቤት ለማጥራት ካልሆነ ቅባት ጥቅም የለው። ራስህ ትጠፋበታለህ፣ ትጠፊበታለሽ። የመጨረሻው ዘመን መንፈስ የበቀል መንፈስ ነው ወገኖቼ። መታዘዛችን በተፈጸመች ጊዜ እስከ ጥግ ድረስ መታዘዝ ሲፈጸም አለመታዘዝን ለመበቀል እንዘጋጃለን። እዚህ አለመታዘዝን ለመበቀል እንዘጋጅ። በምን? በመታዘዝ፣ እስከ ፍጻሜው በመታዘዝ፣ እስከ ሞት ድረስ የታመንኩት ስለሚል ቅባት፣ ጸጋ፣ ኃይል፣ የመጨረሻው ዘመን revival፣ ብዙ ቅዱሳን የሚሰደዱበት፣ ቤተክርስቲያን ወደ ትልቅ ዓለም አቀፍ ስደት የምትገባበት ግን ድል እየነሳች የምትሄድበት ዘመን ከፊት ለፊታችን አለ። ትልቅ revival፣ ትልቅ መከራ ከፊት ለፊታችን አለ። ከዚህ በቀል መንፈስ የሚቀቡ ሴትና ወንድ ልጆች በሞት በሰይፍ እያለፉ ነው የሚሄዱት። ለቅምጥልነት ቅባት አትለምንም። ለቅንጦት ቅባት አትለምንም። ጸጋ አትለምንም። ለሰይፍ ትለምናለህ፣ ለሞት ትለምናለህ። ጌታን አስከብረህ፣ ንጉሱን አስከብረህ፣ ቀራንዮ መስቀል ላይ ታመነልህን እውነተኛውን ምስክር አስከብረው፣ ኢየሱስን አስከብረው ትሄዳለህ። ጌታ ኢየሱስ ደግሞ በእልፍ አላፈት ቅዱሳኑ ፊት ያከብርሃል። የጽድቅ አክሊል ተዘጋጅቶልኛል። ያንንም ጻድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። ለእኔ ብቻ አይደለም፣ መገለጡን እየወደዱ እየናፈቁ ለሚጋደሉ ሁሉ ነው እንዳለ ጳውሎስ ይሆናል ማለት ነው። አክሊል የሚባል ነገር አለ፣ እንዳትረሱ ወገኖቼ። ከኢየሱስ እጅ ምን ልትቀበሉ ትችላላችሁ? በበቀል መንፈስ ውጡ። እግዚአብሔር የክብር አክሊል፣ የጽድቅ አክሊል፣ የሕይወትን አክሊል አዘጋጅተዋል። ከዘላለም ሕይወት በተጨማሪ እነዚህ አክሊሎች በእኛ ላይ ለዘላለም የሚኖሩ ናቸው። ይህን ተስፋ አድርጎ ኢየሱስ ክርስቶስ ሊመጣ በደጅ ነው ያለው። ቅባት ኤልዛቤልን ለመበቀል ነው፣ መቅደሱን ለማጽዳት ነው። ምክንያቱም የእግዚአብሔር ቤት ረክሶ ጎስቁሎ ሀገር በረከት ሰላም አይሆንም። የእግዚአብሔር ቤት ግፍ፣ አመፅ፣ ርኩሰት ሞልቶ አገር ሰላም ሊሆን አይችልም ማለት ነው። ባካችሁን ለምድሪቱ መቀደስ፣ መፈታት፣ አርነት መውጣት እኛን የምንጠብቀው የእኛ መቀደስ፣ ለእግዚአብሔር መለየት፣ በፍቅርና በአንድነት መጣበቅ፣ መንገዳችን አካሄዳችን እግዚአብሔርን ደስ እንዲያሰኝ መሆን ለምድሪቱ ረፍትና ሰላም በረከትን ያመጣላታል። የኢዩ መንፈስ የበቀል መንፈስ ነው። ከዚህም በኋላ የምትቀቡ እግዚአብሔር የሚሾማችሁ ጸጋ የሚሰጣችሁ ወገኖች በበቀል መንፈስ ትወጣላችሁ። እግዚአብሔር በቀለኞችን ያስነሳል። አሁን የሚፈለጉ ቅምጥሎች ሳይሆኑ በቀለኞች ናቸው። የቅምጥሎች ዘመን ያበቃል፣ ያበቃል። የሴሰኞችና የአመንዝሮች የኤልዛቤል ልጆች ዘመን ያበቃል። ከእግዚአብሔር ቤት እየወጡ ከኤልዛቤል ጋር የሚጎለሙቱ የሚያመነዝሩ ሰዎች ዘመን ያበቃልና የበቀል ዘመን ይመጣል ማለት ነው። ፊታችን አለ እሱ። ተባረኩ። ጸጋና ሰላም ከሁላችን ጋር ይሁን። የነገ እሁድ ሳምንት ታላቅ መንፈሳዊ ጉባኤ አለን። በሁለት ህንፃ ላይ እንገናኛለን ከቀኑ 10 ሰዓት ጀምሮ ነሐሴ 19። በዚያ እግዚአብሔርን ከፍ እናደርጋለን። ሙሽራውን ና እንለዋለን። ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ለምጽአቱ ድምፅ ነኝ።
መንግስተ ሰማይ፣ መንግስተ ሰማይ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከሞት ወዲያ ለእኛ መጠለያ፣ ከአምላክ ጋራ ኑሮ እንደገና፣ ከአምላክ ጋራ ኑሮ እንደገና። የሞትን ድልድይ እንሻገርና እንራመዳለን ለኑሮ እንደገና። የአሁኑ መንደር መንግስተ ሰማይ የጸና ነው በበጉ ደም ላይ። መንግስተ ሰማይ መንግስተ።